አምላካችን ለእግዚአብሔር ክብር ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ በዚህ ቦታ ላይ የእግዚአብሔርን ቃል እንካፈላለን። እግዚአብሔር ከቃሉ እንዲያስተምረን ከኔ ጋር አጭር ጸሎት እንጸልያለን። ልዑል አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጸጋና ምሕረትን የምትሰጥ፣ ኃይልን የምታስታጥቅ እግዚአብሔር ሆይ በፈቃድ የምትመራ አንተ ስለሆንክ፣ ያው እግዚአብሔር ሆይ ቃልህ እንድታስተምረን በቃልም ወደኛ እንድትመጣ ሕይወታችንን እግዚአብሔር ሆይ በአንተ ቃል መምራት የምንችልበት ጸጋ እንዲጨመርልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከላይ የሚመጣ የላይኛውን እንደሚያወራ ቃልህ እንደሚናገር በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከሰማይ የሆነ ድምፅህ እንዲመጣልን ጸልያለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ በዚህ ርዕስ አጭር የእግዚአብሔርን ቃል ነው የማካፍላችሁ። ሕይወትን ወደ ዘላለም ለማሻገርና በዚህ ምድር ደምቆ ለመኖር የሚል ርዕስ ወስደን የእግዚአብሔርን ቃል እንመለከታለን። እንደምታውቁት በእግዚአብሔር መንግሥት ውስጥ እግዚአብሔር ከእኛ የሚጠብቀው አንድ ነገር አለ። እግዚአብሔር የሰጠንን ወይም በእግዚአብሔር የተሰራልን ጽድቅና የጽድቅ ሕይወት እንድንጠብቅ መጽሐፍ ቅዱስ ያስተምረናል። ይህንንም ደግሞ እግዚአብሔር እንደሚፈልግ በቅዱስ ቃሉ ላይ ተጽፎ እናገኛለን። እግዚአብሔር በመንግስቱ ውስጥ የሰጠንን ሕይወታችንን፣ ምድራችንን፣ ትዳራችንን፣ ልጆቻችንና እግዚአብሔር የሰጠንን ደግሞ ገንዘብ እንድንጠብቅ ደግሞም እንድንንከባከብ መጽሐፍ ቅዱስ ስለሚያዝ በዚህ ትምህርት ውስጥ በተከታታይነት እነኚህን ርዕሶች እንዳስሳለን። እንግዲህ ስለ መጠበቅ ስናወራ መጠበቅ ማለት ምን ማለት ነው? መጠበቅ ስንልስ ምን ማለታችን ነው? የምንጠብቀው ከምንድን ነው? ከምንድን ነው የምንጠበቀው? ወይም ደግሞ የምንጠብቀውስ ደግሞ ምንድን ነው የሚሉ አንኳር ጥያቄዎች መልስ ማግኘት አለባቸው። መጠበቅ ማለት አንድ ነገር ባለው የመጀመሪያ መልክ ወይም originality ሳይከለስ፣ ሳይቀላቀል፣ ከነበረበት ደረጃ ሳይቀንስ፣ ከነቀለሙና ከነጣዕሙ፣ ከነ ይዞታው፣ ከነቅርጹ ዑደቱ ሳይገታ እያስቀጠሉ ማኖር ማለት ነው መጠበቅ ማለት። እንግዲህ መጠበቅ ማለት ብዙ ጊዜ ብዙ ሰዎች መጠበቅ የሚሉት አንዳንድ የተሳሳተ አመለካከት አለ። ምንድነው? ሳይበላሽ አንድ ቦታ አስቀምጦ መኖር ማለት መጠበቅ ማለት አይደለም። ጌታችን ኢየሱስ ክርስቶስ ባስተማረበት ጊዜ መክሊቱን የደበቀውን ያንን ሰው እንግዲህ ጠብቆ ነው ያስቀመጠው፣ ግን በእግዚአብሔር ፊት ሞገስ አላገኘም። ስለዚህ እንቅስቃሴ ውስጥ ዑደት ውስጥ እያለ የእግዚአብሔርን ሐሳብ ሳይቀላቀል ወይም ደግሞ ሳይነካካ ወይም ደግሞ መልኩ ቅርጹ ሳይቀይር ጠብቆ ማኖር ማለት እንደሆነ የእግዚአብሔር ቃል በብዙ ማስረጃ እናያለን። በዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር አምላክ ሰውን ወስዶ ያበጃት ይጠብቃትም ዘንድ በኤደን ገነት አኖረው ይላል። በዚህ ክፍል ውስጥ እግዚአብሔር ገነትን ፈጥሮ ሰውን ሲያስቀምጥ እንዲያበጃት እንዲንከባከባትና እንዲጠብቃት ነው። ስለዚህ መጠበቅ ማለት አንድ ቦታ የሆነ የታሸገ ወይም ደግሞ በአደራ አኑሮ ያ ነገር ሲመጣ ለሰውየው እንደመመለስ አይነት ሳይሆን እግዚአብሔር በፈጠረው አጀንዳ ውስጥ የእግዚአብሔርን ሐሳብ እያስቀጠሉ መኖር ነው። እንግዲህ ከእግዚአብሔር በሕይወታችን ውስጥ እግዚአብሔር የሰጠን ወይም ደግሞ የምንጠብቀው ምንድን ነው ሲባል ከእግዚአብሔር የተቀበልነውን ሕይወት ነው። መጽሐፍ ቅዱስ ከእግዚአብሔር የተቀበልነውን ሕይወት እንድንጠብቅ ያዘናል። የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ መጠበቅ ስንል የመጀመሪያ የምንጠብቀው ራሳችንን በንጽህና ነው። እግዚአብሔር በማንም ላይ ፈጥነህ እጅህን አትጫን ይላል። በዚህ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ በማንም ላይ ፈጥነህ እጅህን አትጫን፣ በሌሎችም ኃጢአት አትተባበር፣ ራስህን ግን በንጽህና ጠብቅ ይላል። ይህ ቃል የግል ንጽህናን ማለት በሕይወታችን ውስጥ ገላን መታጠብ፣ ልብስን ማጠብ፣ ቤትን ማጽዳት አይደለም። የማይታየውን በውስጣችን ከእግዚአብሔር የተቀበልነውን ሕይወት በጽድቅ መጠበቅ፣ በንጽህና መጠበቅ፣ በንጽህና መመላለስ እንዳለብን የእግዚአብሔር ቃል ይናገራል። ዛሬ ወዳጆቼ ሆይ በዚህ ዘመን በተለይ እግዚአብሔር ራሳችንን በንጽህና እንድንመላለስ፣ በጽድቅ እንድንመላለስ፣ በቅድስና እንድንመላለስ ያስተምረናል። በሕይወታችን ውስጥ እግዚአብሔር ይሄንን እንድንለማመደው ብቻ ሳይሆን እንድንኖረው፣ እግዚአብሔር የንጽህናን ጉዳይ አበክሮ ሐዋርያው ጳውሎስ ለጢሞቴዎስ የሚናገረው ይህንን ራስን ጠብቅ፣ በንጽህና ጠብቅ። ወዳጆቼ ሆይ አገልግሎት ሊኖረን ይችላል። እንደዚህ ባለ መስኮት፣ የቴሌቪዥን መስኮት ልንሰብክ እንችላለን። በምናገለግልበት ቦታ ስምና ዝና ሊኖረን ይችላል። እነኚህ ነገሮች የሰጪውን ቸርነት የጸጋውን ታላቅነት የሚያሳዩ ናቸው። ወዳጆቼ ሆይ እግዚአብሔር ግን ከኛ የሚጠብቀው ነገር ንጽህናችን ነው። ንጽህናህን ጠብቅ ብሎ ነው የሚናገረው ሐዋርያው ጳውሎስ ለጢሞቴዎስ። ዛሬ ሕይወታችንን ስናየው በዚህ ንጽህና አለን ወይ? ይሄ ንጽህና ይሰማናል ወይ? ወዳጆቼ ሆይ መቼም ሰው ንጹህ ልብስ ሲለብስ በቆሻሻ ልብስ ስፍራ አይሄድም። የሚሄድበት ስፍራ የልብሱን ጠረን የልብሱን መልክ ሊቀይረው ይችላል። ስለዚህ አዋዋላችን፣ አካሄዳችን፣ አነጋገራችን የእግዚአብሔርን ቃል መሰረት ያደረገ እንደ እግዚአብሔር ፈቃድና ሐሳብ እንድንወጣ እግዚአብሔር ይፈልጋል። እግዚአብሔር የግል የሕይወት ንጽህናችንን እግዚአብሔር ይፈልጋል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ለምን ያላችሁ እንደሆነ የተሰጠን ሕይወት ንጹህ ስለሆነ ያንን ንጹህ ነገር የእግዚአብሔር ቃል እንደሚነግረን ጠብቀን መያዝ እንዳለብን መጽሐፍ ቅዱስ ይናገራል። አንድ ጊዜ ዳዊት ሕይወቱ በተበላሸበት ጊዜ ከጸለየው ጸሎት በጣም የሚገርም ጸሎት አለ። አቤቱ አለ ንጹህ ልብን ፍጠርልኝ። ልቡ ተበላሽቶ ከእግዚአብሔር ሐሳብ ጎሎ ቆሽሾ ሲያየው ወደ እግዚአብሔር እንደገና ሲጮህ እንመለከታለን። ምን አለው? ልቤን ንጹህ አድርግልኝ ሲል እንመለከታለን። ስለዚህ ሕይወታችንን በንጽህና እንድንመራ የእግዚአብሔር ቃል ያስተምረናል። ሁለተኛው የእግዚአብሔር ቃል የሚነግረን ከፈተና ራሳችንን መጠበቅ ነው። አደጋ ሊያመጣብን ከሚችለው ከየትኛውም አይነት ፈተና፣ በሕይወታችን ውስጥ ከሚያጋጥሙን የትኛውም አይነት ፈተና፣ መጽሐፍ ቅዱሳችን ፈተና በሰው ልጆች መካከል እንዳለ ያስተምረናል። ጌታችን ኢየሱስ ክርስቶስ በጸሎት ደቀ መዛሙርቱን ጸሎት ባስተማረበት ሁላችንም በየቀኑ የምንጸልየው ጸሎት በሰማያት የምትኖር አባታችን ሆይ ብሎ እንግዲህ ወደ ፈተና እንዳንገባ ብሎ ይጸልያል። ራሱ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ በጸሎት ሰዓት እሱ እየጸለየ ደክመው ባገኛቸው ጊዜ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ሲያስረዳቸው እናያለን። ስለ ወንጌል በወንጌል አገልግሎት ውስጥ የሚገጥሙን ልዩ ልዩ ፈተናዎች አሉ፣ ልዩ ልዩ መከራዎች አሉ። ነገር ግን ይሄኛው ፈተና ወዳጆቼ ሆይ ለሰዎች ካገለገልን በኋላ፣ ለሰዎች ከደረስን በኋላ እኛ እንደገና ሰዎች በተያዙበት ወጥመድ እንዳንያዝ ከፈተና ራሳችንን እንድንጠብቅ ሕይወታችንን እንድንጠብቅ የእግዚአብሔር ቃል ይነግረናል። በገላትያ ምዕራፍ 6 ከቁጥር 1 እስከ 2 ላይ ወንድሞች ሆይ ሰው በማንኛውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት ካለ በኋላ አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። ራስን መጠበቅ ከፈተና ነው። መቼም ሰዎች ነንና ለሌሎች ሰዎች እግዚአብሔር ጠርቶናል። እግዚአብሔር ቃል እንደሚናገረው እግዚአብሔር ሕይወት ከሰጠን በኋላ በሰጠን ሕይወት ሰዎችን እንድንጠቅም እግዚአብሔር በውስጣችን ባስቀመጠው ጸጋ ቤተክርስቲያንን ለማነጽ፣ የሚጠፉትን ነፍሳት ለመመለስ፣ የወደቁትን ለማንሳት፣ የተፍገመገሙትን ለማቆም ይሄ ጸጋ ከእግዚአብሔር ዘንድ ተሰጥቶናል። ነገር ግን ወዳጆቼ ሆይ ራሳችንን ከፈተና ከወጥመድ ሰይጣን ከሚያዘጋጅ የትኛውም ወጥመድ ግን እንድንጠብቅ የእግዚአብሔር ቃል ይነግረናል። ኤፌሶን መጽሐፍ ምዕራፍ 5 ላይ ሞኞች አትሁኑ ይላል የእግዚአብሔር ቃል። ሞኝነት ተላላ ሆነን በእግዚአብሔር ሐሳብ አመካኝተን እንድንወድቅ የእግዚአብሔር ሐሳብ አይደለም። ስለዚህ በየትኛውም ሁኔታ ውስጥ ሆነን የእግዚአብሔርን ፈቃድ እያገለገልን ግን ራሳችንን አደጋ ከሚያመጡ ፈተናዎች መጠበቅ አለብን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አገልግሎታችንን ሕይወታችንን በማስተዋል እንድንመራ እግዚአብሔር ይፈልጋል። ሰዎች ነንና ከማያስፈልጉ ስፍራዎች ራሳችንን ልናቅብ ያስፈልጋል። አሁን ካለው ከዘመኑ አስተሳሰብ፣ አሁን ካለው ድህረ ዘመናዊነት፣ አሁን ካለው materialism ከሆነ አስተሳሰብ ራሳችንን አቅበን እንደ እግዚአብሔር ቃል እንድንሄድ እግዚአብሔር ይፈልጋል። በሰው ሐሳብ ተገፍተው በሚያዩት ነገር ተገፍተው ወደ እግዚአብሔር ፈቃድ ሳይሆን ወደ ተገፉበት ወይም ደግሞ ሰይጣን ወዳዘጋጀላቸው መረብ የገቡ ብዙዎች ናቸው። ዛሬ ግን ሐዋርያው ጳውሎስ ለገላትያ አማኞች የሚመክራቸው ይህን ነው። የሚጠፋውን ሰው አቅኑት፣ የወደቀውን አንሱት።
በሐሳቡም ላይ አትፍረዱ። ነገር ግን የእግዚአብሔር ቃል እንደሚነግረን ከፈተና ራሳችሁን ደግሞ ጠብቁ ይላል። እግዚአብሔር ይመስገን። ሕይወታችንን ከሚጎዳ ከየትኛውም ፈተና ግን ራሳችንን እንድንጠብቅ መጽሐፍ ቅዱስ ያስተምረናል። ክብር ሁሉ ለአምላካችን ይሁን። በዚህ ሕይወትን በመጠበቅ በሚለው ርዕስ ሶስተኛ የምናነሳው ነጥብ ራስን ከአድሎ መጠበቅ ነው። ሕይወትን ከአድሏዊነት መጠበቅ መጽሐፍ ቅዱሳዊ ነው። ክርስቲያን እንደ እግዚአብሔር ቃል ነገሮችን ሲመረምር በሕይወቱ በሚኖርበት ዘመን ሁሉ ሕይወቱን በእግዚአብሔር ቃል ሰውን ሁሉ እኩል በሚወድ ማንነት፣ ለሰው ልጆች ሁሉ በሚራራ ማንነት፣ ለትውልድ ሁሉ በሚጸልይ ማንነት እንድንገለጥ እግዚአብሔር ይፈልጋል። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ይህንን ነው የሚመክረው። አንድ እንኳ በአድሎ ሳታደርግ እነዚህን ያለማዘንበል እንድትጠብቅ በእግዚአብሔርና በጌታ በኢየሱስ ክርስቶስ በተመረጡትም መላእክት ፊት እመክርሃለሁ ይለዋል። ያለ አድሎ ሕይወታችንን እንድንመራ የእግዚአብሔር ቃል ይናገራል። በዚህ ዘመን መጽሐፍ ቅዱሳዊ ሚዛኑን ጠብቆ መኖር እንዳለብን የሚያስገነዝቡ ወይም አሳሳቢነታቸው ከጊዜ ወደ ጊዜ እየጨመረ ክርስትናችንን እየተፈታተነ ቤተ ክርስቲያንን እየተፈታተነ ያለ ጉዳይ አለ ወዳጆቼ ሆይ፣ ይኸውም አድሏዊነት ነው፣ ወገንተኝነት ነው። ስለዚህ ቤተ ክርስቲያን ባላት የወንጌል አገልግሎት ላይ ጥላ ማጥላቱ አልቀረም። የእግዚአብሔር ቃል እንደሚነግረን ወዳጆች ሆይ በጣም ክፉ ካንሰር፣ መንፈሳዊ ካንሰር እንደሆነ ይናገራል። ውስጥ ውስጡን እየቦረቦረ ሰዎችን ከጽድቅ ሕይወት የሚያጎድል ሐሳብ ነው አድሏዊነት። በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 3 ላይ ለወገኔ ይጠቅማል በማለት ይላል ሐዋርያው ጳውሎስ፣ ወይም በከንቱ ውዳሴ ምክንያት አንዳች እንኳ አታድርጉ ይላል። ዛሬ በውስጣችን ውስጥ የተቀበልነው ያ የእግዚአብሔር መንፈስ ጌታችን ኢየሱስ ክርስቶስ ለዓለም ሁሉ የሞተበት፣ ጌታችን ኢየሱስ ክርስቶስ ሰውን ሁሉ እኩል አይቶ ደሙን አፍስሶ ለዓለም ቤዛ ሆኖ ዓለምን ወደ ፍቅሩ ልጅ መንግስት የሚጣራበት ያ የጽድቅ ሕይወት ወዳጆች ሆይ እሱ እኩልነት ወይም ደግሞ ለወገኔ ብሎ ይጠቅማል ብሎ ከማሰብ ሰውን ሁሉ ወደ መውደድ ደረጃ እንድንሻገር የእግዚአብሔር ቃል ይናገራል። ስለዚህ በዚህ ሕይወት ይጎዳል ወዳጆች ሆይ መንፈሳዊ ሕይወት ይጎዳል። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ይለዋል፣ ከዚህ በኋላ ማንንም በስጋ እንደሆነ አላውቅም በክርስቶስ ነው የማውቀው ይላል። በክርስቶስ የምናውቀው ምንድነው ስንል ወዳጆቼ ሆይ ለሰው ሁሉ የፍቅር ልብ እንዲኖረን ነው። ዛሬ አንዱ በአንዱ ላይ ተነስቶ ሰይፍ በሚስልበት በዚህ ዘመን ወዳጆቼ ሆይ መጽሐፍ ቅዱስ ሕይወታችንን እንድንጠብቅ ያዛል። እግዚአብሔር የጠራን ለዘላለም ሕይወት ነው። እግዚአብሔር የጠራን እርሱ ጋር እንድንኖር ነው። ወዳጆቼ ሆይ ሰማይን miss አድርገን በምድር ተሳክቶልን ጊዜ ካመጣው ነገር ጋር አብረን ሮጠን መሻገር አንችልም። ሕይወታችንን እንድንጠብቅ እግዚአብሔር ይፈልጋል። በምን ያላችሁ እንደሆነ ከአድላዊነት ራሳችንን በመከልከል። የእግዚአብሔር ስም የተባረከ ይሁን። ሐዋርያው የእግዚአብሔርን ቃል ከአድሏዊነት እንድንጠብቅ የሚነግረን በዚህ ቃል ላይ የምናየው ነው። ዛሬ ሕይወታችን እንዴት ነው? ዛሬ በሕይወታችን ውስጥ ወዳጆች ሆይ የምናዘነብልበት ወገን አለ ወይ? ዛሬ ገሌን ጠልተን አንዱን ወደን አንዱን ጠምደን የምንኖርበት ዘመን አይደለም። የመጨረሻው መጨረሻ ነው። ስለዚህ እግዚአብሔር ፊት እግዚአብሔር ሆይ ለሰው ሁሉ የሚሆን ልብ በሕይወቴ ላይ ስጠኝ ብለን እንድንጸልይ እግዚአብሔር ይጋብዘናል። እዚህ ማለዳ የእግዚአብሔርን ቃል አመጣለሁ ወዳጆቼ ሆይ ከአድሏዊነት ሕይወታችንን እንድንጠብቅ ወዳጆቼ ሆይ የእግዚአብሔር ቃል እንደሚነግረን እግዚአብሔርን በሕይወታችን ላይ በንጽህና እንድናከብረው እግዚአብሔር ይፈልጋል። ወዳጆቼ ሆይ የእግዚአብሔር ቃል የሚመክረን ይሄ ነው። እግዚአብሔር የሰጠንን ሕይወት በዚህ አቅጣጫ እንድንጠብቅ እግዚአብሔር ይፈልግብናል። ሁለተኛ የምናየው እግዚአብሔር የሰጠንን አደራ እንዴት ነው የምንጠብቀው? የእግዚአብሔር ቃል ሲናገረን እግዚአብሔር ሕይወት ሰጥቶናል። የሰጠንን ሕይወት እንድንጠብቅ ነው። ሁለተኛው ግን አደራ ሰጥቶናል። ይህንን አደራችንን እንድንጠብቅ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ተናግሮናል። ስልጣን በሰማይና በምድር ተሰጠኝ፣ እንግዲህስ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል የእግዚአብሔር ቃል። ዛሬ በሕይወታችን ውስጥ እግዚአብሔር የሚያስቀምጥብን አንዱ ነገር የተሰጠንን አደራ እንድንጠብቅ ነው። እግዚአብሔር የሰጠን አደራ ዓለም በማይሽረው በመለኮታዊ ቃል ውስጥ በሕይወታችን እግዚአብሔር ያስቀመጠው መለኮታዊ ሐሳብ ነው። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ጢሞቴዎስ ሆይ በውሸት ዕውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራክ የተሰጠህን አደራ ጠብቅ ይላል። ይህ አደራ የመንግስቱ ወንጌል ነው። ይህ አደራ ከትውልድ ወደ ትውልድ እንደ ዱላ ቅብብል እየተቀባበለ እኛ ጋር የደረሰ ወንጌል ነው። ይህ አደራ ከነሙሉ ክብሩ ከነሙሉ ኃይሉ ለሚቀጥለው generation ማስረከብ አለብን። ይሄ የኛ የቤት ስራ ነው። ወዳጆቼ ሆይ ዛሬ የምንኖረው ህይወት፣ ዛሬ የምንካፈለው ህይወት፣ ዛሬ እኛ ጋር የደረሰው ወንጌል ምንም እንኳ በነፃ ከጌታ ከኢየሱስ ክርስቶስ ብንቀበለውም እኛ ጋር እስኪደርስ ድረስ ግን ዋጋ ተከፍሎበታል። ለዚህ ወንጌል ብዙ ሰዎች በእስር ቤት ተጥለዋል። ብዙ ሰዎች አባቶቻችን አንገታቸው በሰይፍ ተቀንጥሷል። እንደ ሽንኩርት ተከትፈዋል። በዘይት ተቀቅለዋል። አዲስ ኪዳን በምንለው ዘመን ውስጥ ከወንጌል የተነሳ ብዙ መሰናክል አልፏል። ጨካኞችን አልፏል። አሳዳጆችን አልፏል። በብዙ ዋጋ መክፈል ግን ከነ ክብሩ እኛ ጋር ደርሷል። ጌታ ቢዘገይና እኛ ወደ እርሱ ባንሄድ ክርስቶስ ኢየሱስ ለእኛ የሰጠን የወንጌል አደራ ታላቅ ነው። በልዩ ልዩ መንገድ ተበርዞ እንመለከታለን። በተለይ በምድራችን በኢትዮጵያ ላይ ወንጌል የተደረሰው ሕዝብ ይህን ያህል የሚያመረቃ ቁጥር የለውም። ግን እኛ ከወንጌል አደራ ውጭ ሆነን እንመላለሳለን። እግዚአብሔር የሰጠን ይህንን የወንጌል አደራ እንድናገለግል ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ሐዋርያው ጳውሎስ ጢሞቴዎስን የሚለው በውሸት ዕውቀት ከተባለ ለዓለም ከሚመች ለስጋ ከሚመች ከከንቱ መለፍለፍ ወይም ክርክር እየራክ ወንጌሉን አደራ ተወጣ ይለዋል። እግዚአብሔር የተመሰገነ ይሁን። ይህንን የወንጌል አደራ ተቀብለን እንድናገለግል እግዚአብሔር ይፈልጋል። የጌታ ስም የተባረከ ይሁን። ሌላው ሶስተኛ ላይ የምናየው እግዚአብሔር የሰጠን አደራ ከእግዚአብሔር ለኛ የተቀበልነው ወይም ደግሞ የምንጠብቀው አንድ አራት ነጥቦች አሉ። እነሱን እንመለከታለን። የእግዚአብሔር ቃል ሲናገር መጀመሪያ እግዚአብሔር ሕይወቱን ሰጥቶናል። ያንን ሕይወት በንጽህና እንድንጠብቅ እግዚአብሔር ቃል ይናገራል። ሁለተኛ የወንጌሉን አደራ እንድንወጣ ያንን አደራ ደግሞ ተቀብለናል። ሶስተኛው በዚህ አደራ ውስጥ እግዚአብሔር የሰጠን አደራ ቤተሰባችንን ነው። መጽሐፍ ቅዱሳችን ቤተሰባችን ከእግዚአብሔር የተቀበልነው አደራ እንደሆነ መጽሐፍ ቅዱስ ይነግረናል። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የራሱን ቤተሰብ በመልካም የማያስተዳድር ይላል። እንግዲህ ተመልከቱ፣ የእግዚአብሔር ቃል የእግዚአብሔርን እንኳ አገልግሎት የጌታን አገልግሎት ወዳጆች ሆይ ቤተሰባችንን እንኳ በትነን የምናገለግለው አገልግሎት አይደለም። የትዳር ጉዳይ የልጆች ጉዳይ አሳሳቢ በሆነበት በዚህ ጊዜ እግዚአብሔር ዘንድ ሌላ አደራ እንዳንጠብቅ ወዳጆች ሆይ ቤተሰባችንን በመልካም እያስተዳደርን እንድናገለግለው እግዚአብሔር ይፈልጋል። ለካ ቤተሰብን በመልካም መምራት እግዚአብሔርን ማገልገል ነው። ይሄ ተቋም ነው። ይሄ ትልቅ ተቋም ከእግዚአብሔር የተሰጠን ቤተሰብ መጀመሪያ ኃላፊነትም ተጠያቂነትም እግዚአብሔር የሚሰጠን ለቤተሰባችን ነው። ሐዋርያው ጳውሎስ ለጢሞቴዎስ ለአገልግሎት ወደ እግዚአብሔር ቤት የሚመጡትን ሰዎች እንደ አንድ criteria የሚነግረው፣ እንደ አንድ qualification የሚነግረው መልካም ምሳሌነት በቤቱ ያለው ቤቱን በመልካም የሚያስተዳድር ብሎ ይነግረናል። ሁለተኛው በዚሁ ክፍል ላይ የምናየው ልጆቻችንን ነው። መዝሙር 127 ቁጥር 3 ላይ ልጆች የእግዚአብሔር ስጦታ ናቸው፣ የሆድህም ፍሬ የእርሱ ዋጋ ነው ብሎ ይናገራል። ስለዚህ ልጆቻችን ከእግዚአብሔር በስጦታ የተሰጡን ናቸው። ስለፈለግን አይደለም ያገኘናቸው። እግዚአብሔር ኃላፊነት እንደምንሸከም አውቆ ስለሰጠን ነው። ልጆቻችንን በአግባብ መምራት፣ ልጆቻችንን በእግዚአብሔር ሐሳብ ማሳደግ፣ ልጆቻችንን በእግዚአብሔር ፈቃድ ምሳሌና አርአያ ሆነን ማስተማር ወዳጆቼ ሆይ ከእግዚአብሔር የተቀበልነው አደራ። የእግዚአብሔር ቃል የሚነግረን ይሄ ነው። ልጅህን በሚሄድበት መንገድ ምራው፣ ባደገም ጊዜ ከእርሱ ፈቀቅ አይልም ይላል። ስለዚህ ከእግዚአብሔር የተሰጠን፣ እግዚአብሔር ደግሞ አምኖ የሰጠን የምንጠብቀው ለእግዚአብሔር ክብር እንዲበቁ የምናደርገው እኛ ነን። ስለዚህ ልጆቻችን ከእግዚአብሔር የተሰጡን ስጦታዎቻችን ነን። ሌላው ሶስተኛው ገንዘባችን ነው። ወዳጆቼ ሆይ በብዙ ዋጋ መክፈል ተምረን ሰርተን በቀጥታም ይሁን በተዘዋዋሪ ያገኘነው ገንዘብ የኛ ብቻ አይደለንም። ለሌሎች እንድናካፍል፣ ለሌሎች እንድንተርፍ፣ የተራቡትን እንድናበላ፣ የወደቁትን እንድናነሳበት ነው። መጽሐፍ ቅዱስ ዓይን ከማየት ጆሮ ከመስማትም አይጠግብም ይላል። በዚህ ምድር የምናገኘው ነገር ሁሉ ወዳጆቼ ሆይ ልባችንን በእግዚአብሔር ቃል አርቀን ለእግዚአብሔር ፈቃድ እስካላስገዛ ነው ድረስ ወዳጆቼ ሆይ የሰው ዓይን ከማየት አይጠግብም፣ የሰው ጆሮ ከመስማት አይሞላም። ስለዚህ ይሄንን የእግዚአብሔርን ሐሳብ እነኚህን ነገሮች ለሰዎች እንድናስተላልፍ እግዚአብሔር የሰጠንን ነገሮች ሁሉ ለእግዚአብሔር እንድንጠቀምበት መጽሐፍ ቅዱስ ሰጥቶናል። ስለዚህ በገንዘባችን ከእግዚአብሔር የተቀበልነው አደራ እንደሆነ አስበን በአግባቡ እንድንጠቀምበት መጽሐፍ ቅዱስ ያስተምረናል። ያለ አግባብ የምናደርገው ሁሉ ተቀባይነት የለው። ያለ አግባብ ማለት ዝም ብሎ ሰው በራሱ ዙሪያ ላይ ብቻ 24 ሰዓት የሚሰራ፣ ቀዩን ቀለም ጥቁር የሚያደርግ፣ ግቢውን እየፈነቀለ በድንጋይ የነበረውን በሴራሚክ ማድረግ ጥሩ ቢሆንም ወዳጆቼ ሆይ ግን አገራችንን ኢትዮጵያን ያገናዘበ የገንዘብ አወጣጥ እንኳን እንዲኖረን መጽሐፍ ቅዱስ እንደ ክርስቲያን እንድናወጣ እግዚአብሔር ይፈልጋል። ዛሬ በቀን አንድ ጊዜ መብላት አቅቶት በየትምህርት ቤቱ የሚወድቅ ብዙ ድሃ ባለበት አገር ላይ የእኛን ስሜትና ፍላጎት ብቻ የምናረካ ከሆን ከእግዚአብሔር የተቀበልነውን ወዳጆች ሆይ እንድንሰራ አእምሮ የሰጠን፣ ዕውቀት የሰጠን፣ ገንዘብ እንድንነግድ ጤንነት የሰጠን እግዚአብሔር ነው። ገንዘባችን የኛ አይደለም። በገንዘባችን እግዚአብሔርን እንድናከብረው የተሰጠንን አደራ እየፈጸምን እግዚአብሔርን እንድናከብረው እግዚአብሔር ይፈልጋል። መጽሐፍ ቅዱሳችን ከሀብትህ እግዚአብሔርን አክብር ይላል። ክብር ለእግዚአብሔር ይሁን። አራተኛ በዚህ ክፍል ላይ የምናየው ወዳጆች ሆይ እግዚአብሔር የሰጠንን ጊዜ ነው። ጊዜ እኛ ያመጣነው አይደለም። በዚህ ዘመን በተለይ እግዚአብሔርን ለማገልገል ሰው ጊዜ የለኝም ይላል። ሰው busy ነኝ ይላል። ወዳጆች ሆይ ጊዜ እግዚአብሔር ነው የሰጠን። ጊዜያችን በከንቱ እንዲባክን እግዚአብሔር አይፈልግም። አመጣጥነን የምንማርበት፣ የምንሰራበት፣ ቤተሰባችንን የምንመራበት፣ የምናገለግልበትን ጊዜ እግዚአብሔር በሰጠን ጊዜ መጽሐፍ ቅዱሳችን እንደሚናገረው አመጣጥነን መሄድ እንዳለብን ይናገራል። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። እንዲያውም የሁለተኛ ቆሮንቶስ ምዕራፍ 5 እንዲህ ይላል ከቁጥር 14 ጀምሮ፣ ሁሉ እንዲድኑ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳላቸው እንጂ ወደፊት ለራሳቸው እንዳይኖሩ ይላል። አንዱ ስለ ሁሉ ሞተ ይላል። ለራሳችን የምንኖርበት ጊዜ አይደለም። የኛን ሞት በመስቀል ላይ ኢየሱስ ክርስቶስ ከወሰደ በኋላ በሕይወት ኑሩ ብሎ እዚህ ምድር ላይ ሲያኖረን የእሱ ወኪሎች የእሱ አምባሳደሮች ነን። በእያንዳንዱ ጉዳይ ላይ ጊዜያችን በከንቱ መባከን የለም። ለመንግስቱ ስራ፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ እንድናውለው እንድናገለግለው እግዚአብሔር ይፈልጋል። ወዳጆቼ ሆይ ጊዜያችንን በአግባቡ እየተጠቀምንበት ነው። ጊዜያችንን እውነት ነው፣ ሰውነታችን እረፍት ይፈልጋል። አእምሮአችን እረፍት ይፈልጋል። ቤተሰባችን ጋር መገናኘት አለብን። ሁሉ ተውጦ ግን ከወንጌል ውጭ ከሆንን እግዚአብሔር የሰጠንን ጊዜ ይጠይቀናል። ጊዜ የለኝም የምትሉ ሰዎች እግዚአብሔር ጊዜ የሰጣችሁ እንድታገለግሉበት ነው። ሰው እኮ በዚህ ሰዓት አልጋ ላይ ውሏል። በዚህ ሰዓት እኮ እያጣጣሩ ያሉ ሰዎች አሉ። እድል ያለን አሁን ነው። በሕይወት እያለን የእግዚአብሔርን መንግስት እንድናሰፋበት ይህንን ጊዜያችንን በአግባብ እንድንጠቀም እግዚአብሔር ይፈልጋል። ክብር ሁሉ ለእግዚአብሔር ይሁን። አሜን።